ቡና ሸጎዬ መማሪ ናኖዬ ናኖዬ።
Falling ተመኝተው ካንቺ ጋር መሆን Girl full of runway rough.
ደግሞ ናቷ ናቷ ብራዘሬ አንዷ በዚህ መጣች ባይዞ My name is በላኪ ፍሬ እንዲህ ናቲ ፎሎ ሳባት ሁሉም ፐሪቲ።
ትምህርት ቤት ነሽ አይደለ? ስለዚህ ተማሪ ነሽ አይደለ? አዎ፣ ትምህርት ቤት እንድትሄጂ፣ ከተማሪዎቹ ጋር ጊዜ እንድታሳልፊ ከ3 ወር የትምህርት ቤት ክፍያና ከዚህ
ትምህርት ቤት እናቴ፣ ትምህርት ቤት እኔ አሁን አብሳላት የኔ ቆንጆ።
የትምህርት ክፍያ።
እናቴን አንበሳ ነሽ። አንቺን 10 መውለድ እናቴን የሆነ የ copy machine ቢኖር ማባዛት ነበር። What?
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ምን?
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
Content እሺ ይጠቀማል ብንል እንኳን ማለት ነው፣ content ቢለቅ እንኳን አዩትም። አብዛኛው ሰው አያውም።
እኛ እኮ በእናንተ ጊዜ ከሆነ ከራከረው ገንዘብ ይበልጣል እውቀት ይበልጣል እያለ ነበሩ። በትውልድ ነው እግዚአብሔር። እንጂ ተመልሷል። ሰላምታ እንዲሆን ሰላም፣ ፍቅር፣ ጤና ለሁላችን። እንኳን በሰላም ወደ ቻናል መጣችሁ። እናት ዘፍራ እንባላለን ወይም በአጭሩ ኤንጂ ብላችሁ መጥራት ትችላላችሁ። እዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሁሌም እንደምንለው እሳት እሳት የሆኑ ቪዲዮዎች ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። እናንተ ዘና ፈታ ሊያስቁ ሊያስለቅሱ የሚችሉ ቪዲዮዎች ተሰርተዋል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት የ comment መስጫው ላይ አስቀምጡልኝ። በተለያዩ social media mention ታደርጉኝ ቪዲዮ እየደረሰኝ አመሰግናለሁ። የመቻችሁ።
መቼ እንስራው ታኩሬ?
ኧረ እኔ ደስ ባለህ ቀን፣ እኔ አንተ እዘዘኝ።
እሺ፣ ምን አይነት ልብስ ይዘጋጅ? ሱፍ ላሰራልሽ?
ኧረ እኔ ያለኝ እኔ ዝም ብለህ አንተ እዘዘኝ። እኔ የ material ችግር የለብኝም።
አይ no፣ matching ነገር ስላሰብኩ ነው። በቃ match የሆነ አሪፍ ሱፍ ነገር ላሰራ።
ወይስ እንዳንቺ እኔ እኮ እንዳንቺ ላሰራ እንዴ እንትን እኮ ይሄ ፔፕሲ ችርስ እየተባባል እንዳንመስል ብዬ ነው። እኔ ለየት ላድርገው ወይስ ከላይ ያንቺን ከታች ላሰራና ከላይ ጣል አድርጌ ሱፐርማን ልምሰል?
ለኦዲዮ ለኦዲዮ ብቻ የከፈልኩት ሌላ ሰፈር፣ ስማ፣ ለኦዲዮ ብቻ የከፈልኩት ማለት ነው። ሌላ ሰፈር ሽቶ ቤት ይከፍታል። ማርያምን አንተ ሙርቲ ይዛለህ እንዴ? Famous ነህ ማክስ እንዳይላት ተብሎ እንጂ ፎግ በቃ ቀንስ አይደል የሚሸጠው?
ኧረ አባቴ ዘፈን አውጣልን።
መልክ እኛ ፋይል እናውጣ እንዴ brother ኤ?
ኧረ
አስክ ነው deodorant ምናምን አይደል የሚሸጠው? ምን እንደ ሽቶ ቤት መልክ ትሰራለህ አንተ?
ስማ እስቲ ስማ።
Already እጣን ቤት ስሙ
ኧረ ተው ዘፈን ያውጣልን ያውጣልን።
እጣን ቤት እኮ ነው የከፈትሽው brother ኤ።
ስማ እስጢፍ፣ የምር ይመስላችኋል? እንደዚህ ስትል ስራ እንትን ትልበታለህ ገበያ።
አዎ አልበሰለም ገና
እጣን ቤት ነው፣ እጣን ቤት ነው brother። ጠንቋይ የለም እንጂ እጣን ቤት ነው የከፈተው። እኔ እንዲህ ነው የምልህ።
ስማ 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 እስቲ ኧረ ቀልዱን ትተህ ስማ። ገቢዎች አስቸግረውኛል። ቶሎ ልቀቂውና ሲመጡ ልክፈትባቸው።
ይሄንን record ማለት ነው ባየው ባየው ታኩር ይኸው እየነገርኩህ ነው። ከዛ ሽቶ ቤት ማለት ነው እየጠፈጠፍኩ ነው ማወጣ።
እሺ
ይሄን record ብቻ ልየው፣ እኔ ልየው አይደለም ብቻ mention ራሱ ልደረግ።
እኔ ለቁም ነገር ስገባ አንተ እኔን ትሰርበኛለህ ባላገር። ግን እኔ አንድ ስና
በእናትህ ጫካ ውስጥ።
አረ ላሽ ታኩር ግን ቶሎ ልቀቀው።
ሲጀምር ልባም ወንድ ወይ አሜሪካ ወይ ካናዳ ወይ ደግሞ Europe ነው የሚኖረው እንጂ እዚህ ኢትዮጵያ ውስጥ ልባም ወንድ የለም። ወይ ደግሞ ኢትዮጵያ ውስጥ እየኖረ ከሆነ ደግሞ መስማት የተሳነው ነው ማለት ነው። አስባችሁታል? በዚህ ኑሮ ውድነት ይህን የምለፈልፈውን ነገር ሁሉ ከሰማኝ ልብ ቢኖረው ራሱ ልቡ ፍስስ ብሎ በልብ ድካም ነው የሚሞተው። ብቻ ነገሩ ስብስብ ነው guys።
እኔ እኮ አንቺ አላጠፋሽም፣ ቤተሰቦችሽ ነው ያጠፉት። 18 ዓመት ያልሞላው ልጅ ስልክ አትስጡ። በቃ ይኸው ገና ስልክ ሲሰጣቸው እንደዚህ ነው የሚሆኑት። አሁን አንቺ ህፃን ልጅ አይደለሽ እንዴ? High school ራሱ ገብተሻል፣ ገና elementary ነሽ። ወይኔ ወይኔ፣ በቃ የማንም ህፃን። ኧረ ፕሪሚየር ሊግ መች ነው የሚጀምረው? አረ ፕሪሚየር ሊግ፣ አረ ናፈቀኝ እኔ አቦ። በቃ የማንም ህፃን ልጅ መጫወቻ አንዱን።
ከአራት ሰው ጋር ተጣልቻለሁ። አራት ሰው ብቻዬን።
ማንኪያ ሹካ እያልሽ ነው?
አረ ጀለስ ግን እኔ እንጃ ከአራት ሰው ጋር አንቺ ብትጣይ አትመስይኝም፣ አትመስልም። ማን እኔ የሆነ ጊዜ live ላይ ሲያለቅስ ነው የነበረኝ ይሄ ልጅ እንጂ ይመቸኛል።
ጨንቄ።
No way! አረ ላ አረ በግ
አንዱ ይህንን ልባብ ጨሼው ማለት ነው። ስማ አዋደር የሰበኩ ሳል brother ንፋስ ያስፈልግሻል ያለኝ ታውቃለህ።
እኔ ግን ይህን ስለ ምስሉ ግን ይመቻችሁ። ኧረ እኔ መች ነው መስሉኝ? ኧረ ሳሉኝ እስቲ በእናትህ።
አንተ ይህን የሚያክል ሰውዬ ጋር ይሄን ትታይ ትሄዳለህ እንዴ? ትንሽ አታስብልኝም?
ገዚህ ጋር ወድቆ ገዝቱ ስጋ በስጋ እንዳይሆን።
አንተ ጩቤ።
አቦ እናቴ ስቲፍን።
ታኩሬ።
ወንድም።
ኧረ game መጫወት ፈልጌ ነው። እንጫወት የሆነ game።
ናሽ እንጫወት። ምን ቸገረ? እኔ ቤት እንሰማለን።
ሸገር ሲመጣ ማለት ነው ይዘህልኝ ትመጣለህ።
አሪፍ game።
አይምሮ እንኳን ጮማ ነው።
ቆንጥጬ ነው የምገለው። እሺ።
አንድ ቪዲዮ እንሰራለን።
ግብዳው።
ወይ።
ቅርጫኔም ልግባ ይላል። ኧረ brother ሰው ነው በግበግ።
አስበዋል። በዚህ ውፍረቱ በግ ቢሆን ቆሎ
Mute አድርጉት፣ moderator ኦች mute አድርጉት። እንደዚህ አይነት ነገር አይመችም። Mute አድርግ አንተ።
Mute አድርግ፣ mute አድርግ፣ እኔም ጋር mute አድርግ።
ቅርጫ ይላል እንዴ?
እስቲቦ ለእኔና አንቺ እንጨርሳለን።
ስማ በልተህ አታረም እንዴ? ምንድን ነው እንደዚህ ውፍረት?
ወይኔ አፌ አልተያዘም። እስታ ይመቻች።
ግቤ በቃ እንመጣለን። እሺ ይመችሽ አራዳ ልጅ።
አንተ የጆተኒ መምቻ የመሰልክ ሰውዬ ቆይ።
አይ ግቤ አራዳ ልጅ ይመችሽ በቃ ግቤ።
ኧረ ታኩር ግን አንተ እስጢፎና ታኩር ግን ማንም አይችላቸውም። የምር አንድ ላይ collab ካደረጉ ማንም roast ሊያደርጋቸው አይችልም። ክፍታፍ ሰው ሲያጋጥምህ እሺ።
ሻባት ወይ።
የተቅማጥ መድኃኒት ይኖራል?
ተቅማጥ ነው። አይዞኝ አይዞኝ አይዞኝ። ምን ያህል ጊዜ ነው የገባህ ዛሬ?
4 5።
አራቴ።
እኔ እኮ ምንድን ነው የሚሸተኝ እያላችሁ
አሁን ሽንት ቤት መግባት ትፈልጋለህ? ትገባለህ? አሁን ውሃ እየጠጣህ ነው ግን ሌላም በሽታ አለብህ። አባላዘር ሪቢሊ።
You are dating በጣም የተመታ ሰው part 7, okay.
Hello.
ሰላም ነው?
ደህና እግዚአብሔር ይመስገን መምህር።
What? ምን እየሰራሽ ነው?
የብብቴን ጸጉር ሹሩባ እየሰራሁ።
እነዚህን ለዛ የሌላቸው ቀልዶች ፍቻ አላልኩሽም?
የምሬን እኮ ነው። ላሳየህ?
አይ ይቅርብኝ፣ ማየት አልፈልግም። እኔ ምን እየሰራሁ እንደሆነ አትጠይቅኝም?
ከምጠይቅህ ለምን አልገምትም?
እሺ ገምች።
ያለህበት ያስተጋባል። ሽንት ቤት ነው ያለው? አይደለም እንዴ? ሳታሽ ንገረኝ። እያራህ ነው አይደል?
ኧረ
ጀለስ ቤት እየቀየረ እቃ ምናምን እያወጣጣን ምናምን፣ ለዛ ነው ደክሞኝ ቁጭ ብዬ እያወራሁሽ እኮ ነው። ለዛ ነው ያስተጋባብሽ። ያምሻል እንዴ? እባክህ እውነቱን ንገረኝ፣ አትፈር።
ሲጀመር ከቅድም ጀምሮ ሲንጠባጠብ ይሰማል።
Normal እኮ ነው፣ ተፈጥሮ ነው። ያንቺስ በተፈጥሮ ነው? ምኑ? የጭንቅላትሽ ብሎን ይላለው ነው? ከተወለድሽ በኋላ አደጋ አጋጥሞሽ ነው? ዘላለምሽን ዝንብ የሚጠራ ወሬ እንዳውራሽ አይሰለችሽም እንዴ? ስታስጠላ።
ኧረ ኬት ነው ግን እንደዚህ አይነት idea ይወጣላችሁ? ፈጣጣ ሌባ። እሺ።
እሺ ጌታው እንዴት አየኸው መስተንግዶ?
በጣም ቆንጆ ቡና፣ amazing፣ በጣም ያበደ ቡና።
በጣም
Thanks so much, appreciate አደርጋለሁ። ነገር ይመቻችሁ።
ና ና፣ ከዚህ በፊት ሁለት ጊዜ ነው ምናምን ነገር እዚያ ቢስቶጥ አይቻለሁ።
ምንድን ነው?
እኔ አስተናግጄ ነው tip የሚሰጠኝ፣ እኔ አስተናግጄ። አንተ ለምንድን ነው ለምንድን ነው የምትወስድብኝ?
ሱፍ ለብሼ እሰርቃለሁ እንዴ? ሱፍ ለብሼ እሰርቃለሁ እኔ?
ምን ማለት ነው?
እኔ prank ላደርግ ነው። አንተ ሚዲያው ላይ ነው የምሰራው እኔ።
ና ና ና ውስጥ ና። ኧረ ተያዘኝ። ና ና ኮት ቤት አንድ ሰው ላኩልኝ። ኧረ ተያዘኝ ተያዘኝ።
ኧረ ኮቴት አንድ ሰው ኧረ የላ ግን ይመችዋል። Wow እሺ።
እዚህ ሱቅ ካርድ ፈልጌ ነበር።
ወይ
ባለ 10 ይኖራል?
ባለ 10።
የኔ ወንድም የትኛው ነው 10 ብር?
ይሄ ነው 10 ብር። በዚህ ጋር ይሄ ነው 10 ብር።
ይሄ ነው 10 ብር? እሺ ይሄስ?
ይሄማ 100 ብር ነው።
በቃ 10 ስጠኝ።
ካርድ ባለ 10 10 አልቋል።
ኧረ ላሽ ከእንደዚህ አይነት ውርደት ይሰውራችሁ ማለት። እሺ መፈንቅለ ሴቶች አት የዛሬው ቪዲዮዎች ግን ያባበዱ ናቸው።
ማታ ጠረግ አድርግና በእናትህ እንግባ።
ጠዋት በእናትህ ሳልነግርህ ምን ነው ልጆቹን በጊዜ አልቀሰቀስካቸውም ብላ ሊጥ ውስጥ ደፈቀች።
ምን ነው? መታች።
ምን መጣ መታች።
የኔዋ ደግሞ ትናንት ወጥ ስራ ብላ ወጡ ጓጉለብኝ። እሺ አጓጉል ቦታ ነው አጉል አደረገች።
ዝም ብለን እኮ ነው የምንኖረው።
አንተ በደንብ ጠረግ ጠረግ አድርገው ታስበላ ነው እንደኛ ነው
ኧረ በእናትህ በቃ እንዴ ሁሉ ነገር እንዴ አይበቃም እንዴ? ስንት ዓመት ነው?
ምንድን ነው?
አንቺ ምን ነው ግፍ የሆነብሽ? ምን የሰው ጉልበት እንዴ?
ምንድን ነው ያልከው? አንቺ ባርዬ ማርዬ ግን እዚህ ሰፈር እንዳንቺ የተናናቀኝ ሰው የለምሽ። የፍቅራችንን ጉዳይ እንዴት አደረግከው?
እኔ ተማሪ ነኝ። እኔ የማታ እማራለሁ እኮ ተማሪ እኮ።
እንደውም የማታ ከሆነ ይመቻል ከትምህርት ስትወጣ።
እንዴ ኧረ እኔ በእናትሽ ነው ነገር
ምን ነው የሚያነጫንጭ? ለማንኛውም የፍቅራችንን ጉዳይ አስበትሽ።
ምን ማለት
ኧረ እናንተ ኧረ ባቢ ግን ይመቻችኋል። ኧረ ወይ አንተ ሙሉ ቪዲዮ በቃ ዛሬ መሳቅ ነው መሳቅ ነው አመሌ። እስኪ አልፍ ችግሬ ሳቁ፣ እስኪ አልፍ ችግራችን እንሳቅ።
ኧረ ኧረ ታኩሪ ታኩሪ ይዘጋብኛል፣ ይዘጋብ ፊትሽ።
ይኸው አሁን እንትና ይኸው ቀይ እንትና ጋር ቀይ ባህር ጋር ነኝ ያለሁት። አራት ኮንቴነሮች እያስገባሁኝ እዚህ ጋር።
ወይኔ ታኩር ጠጅ ቤት ምናምን ጀመርክ እንዴ?
አይ የአራዳ ልጅ እኔ ሽቶ ምናምን እየቀመምኩ ነው አሁን እዚህ ላይ ገብቶ tap tap ለማለት ሰዓት የለኝም።
ኧረ ይሄ ከቦርዴ ቤት ነው የገባው የወጣሽው ቀጥታ ታኩሪ መድኃኒዓለም ሻሜታ ልፈልፈ ነው እንዴ?
እባክህ የቤት ደላላ ሆኜ ነው እዚህ የቤት ደላላ ሌላ እየሰራሁኝ እኮ ነው። አዳዲስ ቤቶች እያየሁ ነው።
በሙድ ዘጋሽው እንዴ ሽቶ ቤቱን?
አረ አንቺ ደላላ አዲስ አበባ ላይ ደላላ እንዴት ደስ እንደሚል ነው የምልሽ። ከሁለት ቤት 10,000 ብር አተረፍኩ ትናንት። ኧረ በስመ አብ ምንድን ነው የምልሽ?
ኧረ ታኩሪ ድለላ አይመስልም። እኔ ሳይ የጌታ ኢየሱስ
እባክሽ ይኸው እዛ ጋር ቲክቶከሮችን ላሳይሽ።
እስቲ ክፈችዋ እንዴ! ከኋላ ያለው ቦርሳ ምንድን ነው? ልሸጠው ነው?
የሚሸጥ ነው ከተገዛችሁ።
ምን አገባን እኛ? ምን ይሰራልናል ደግሞ እንደዚህ ጀመር።
የጂም ቦርሳ ነው። እመቤቴን ሙሉ ቆዳ ነው።
ወይኔ ፍሬዲ።
ስንት ነው እሱ?
ለምሳሌ አሁን ይሄ የኔ ነው።
ስንት ነው እሱ?
ይኸውልህ አሁን ይሄ customer አይተዋል ምን እንደሚል፣ ከዚህ የሚበልጥ ነገር ታያለህ ይላል የመጽሐፍ ቅዱስ ቃል ነው።
እሺ ስንት ብር ነው አሁን እሱ?
ማውጣት ትችላላችሁ መሰለኝ። ይሄ 8500 ብር፣ 8500። ይሄኛው ደግሞ 4300 ነው። ይሄ ደግሞ የ PC ነው።
የ PC።
አይ ቆዳ ስለሆነ፣ I think ቆዳ ስለሆነ ነው።
አዎ፣ አይ ቆዳ
ይሄ ደግሞ የ PC ነው።
ኧረ በደንብ ምርጥ ነው፣ ምርጥ ነው። እግዚአብሔር ዮኒ በርቺ በርቺ።
እንዴ ታዲያ live ላይ በሁሉም በኩል መምጣት ነው እንጂ አይሆንም። ጭራሽ አንበሳ ተበልተሽ ነገ ካልሲና ፓንት ያንጠለጥላል ታያለህ። እመነኝ። Calvin Klein ፓንት በመቶ መቶ ይላል። አሁን live ላይ መጥቶ እንዲህ ጭራሽ ቦርሳ አንጠልጥሎ ወይ ጉድ! አይ።
አሪፍ ነው እናቴን፣ አሪፍ ነው። አሪፍ idea ነው። የምር እኔ እዛ ጋር የምታዩት ባዶ ቦታ ላይ የሆነ መደብር አሪፍ ማስቲካ ምናምን ጀምራለሁ። ከኋላ እዛ ማስቲካ ምናምን ደረድራለሁ። ያው ለ subscriber ኦቼ ስትዝናኑ እሸጥላችኋለሁ። የኔን ቪዲዮ ስታዩ ባዷችሁን ከምታዩ የኔን ማስቲካ እያወረዳችሁ እየበላችሁ ታያላችሁ። አሁን እዛ ጋር እንደረድራለን ብስኩት፣ ማስቲካ ምናምን። አሪፍ ነው። Life ቤቱ ጋር እንደሚቀየር አናውቀውም። YouTuber ሆነን መቼም አይቀጥልም ህይወት።
አለኝ ለምሳሌ ነው። ገና እንደተገናኘን እርፍ ያልኩበት ሰው ነው። ግን ሰላም አግኝቻለሁ። እናገረውን ቃሌን ያውቃል፣ understand የሚያደርግ ሰው ነው። የሚገርም ሰው ነው። ከዛ በዘለለ ግን በጣም የፍቅር ሰው ነው። እና የመጀመሪያ ጊዜ ስንገናኝ ይሄ ውስጥሽ የምትፈልጊው አይነት ሰው አለ። በቃ እንደዚህ አይነት ሰው ቢሆን ብለሽ የምትመኘው አይነት ሰው አለ። በቃልም አትናገርም። ከዛ ልቤ ልትወጣ እንዴት ነው ማገኘው አሁን?
የምርሽ?
ከዛ ግን ስንገናኝ ሲያወራኝ በስማ እንዲህ ነህ እንዲህ ነህ። በእርግጥ እንዲህ ይሄ ነገሩ አልልሽም፣ ግን በቃ ስንገናኝ ቦታው ላይ ነው የገባው እና ይሄ ረጅም ጊዜ የማውቀው አይነት feeling ነበረ።
ግን የሆነ ከልጅነት ጀምሮ የምታውቂው ይመስልሻል? በአንድ ጊዜ ግንኙነት፣ በአንድ ጊዜ የአይን እይታ።
ከምንም በቃ ከምንም የጎደለ ሰው አይደለም።
ፍቅር የማያልቅ መሰጠት ነው።
ፍቅር ሲሆን ግን በቃ ፍቅር ነው ብዬ ነው የማስበው።
የኔ አባት ቻሉት ቻሉት።
ኧረ ደበራችሁ፣ ኧረ ደበራችሁኝ፣ እግዚአብሔር ደበራችሁኝ። የኔ አባት አላለችም። እግዚአብሔር አንቺ ምን ሆነሽ ነው እንዴ? ኧረ ደበራችሁኝ። አንተ ግን ልጅቷ ግን ማርያምን smart ነች። አተስማ ሁለቱንም እኮ ጠብ ነው ያደረገቻቸው። Single life በጣም አሪፍ ነው። አንተ single life ን የመሰለ ነገር የለም። Wow!
አንድ ቀን ሳይደለው ሱሪ ሳይቀይር ሞተ። ኖሚ ኖሚ አየኸው?
አንተ ያማል እንዴ? ሞቷል እኮ።
አየኸው አይደል? ይሄን መቀመጫ ሳይ ሞታል።
ኧረ ሁላችንም ከኋላ የጀርባ ታሪክ ማየት የሚወድ ጀለስ አለን። ሁላችንም የጀርባ ታሪክ ይመቸዋል። አሪፍ ነው። Amharic movie be like ይላል።
ጣላት በጣም አንተ ድሃ
ድሃ አይበሉኝ። ቢያውቁ ድሃ እኮ ነው ለእምነቱ ታማኝ ድሃ እኮ ነው፣ ለፍቶ አዳሪው ድሃ እኮ ነው።
ዝም በል። እርቧል መስሎኝ ተቀለበለም። አሁን እሷን የቀረኳት የኔን ሀብት ለመውረስ ነው።
እርሱ ያፈሩትን ሀብት እኔ ማፍራት አልችልም።
ዝም በል እናትህ ሚዳቁ ተበና ቅማል መሰለህ እንደምታፈረው አፈራለሁ አፍ ሞት። ቆይ አንቺ አሁን እሱ ምን ወዶሽ ነው የቀረብሽ? ይኸውልሽ ይሄን ባሪያ።
ኧረ አባዬ ውስጡ እኮ ንጹህ ነው።
እኮ ንጹህ ነው እኮ።
ይሄ ውስጡ ማሩ አይደል እንዴ? ወይ አረረ ልጅ አይደል እንዴ?
እኔ እሷን አንከባሬ ማኖር እችላለሁ።
ኧረ እባክህ እንዴት?
ቃና ቤት ላይ መጀመሪያ
ኧረ ተው፣ ይህ ምን ያረረ ልጅ አለ። ኧረ እሺ።
ቶሎ እንጂ እናንተን እኮ የምጠብቀው ምንድን ነው? አንተ ደግሞ ውጣ ውጣ፣ በኋላ አለኩ ብድም በኋላ ተመልሰህ እናመጣሽ።
ሰላም ነው፣ እንዴት ነው?
ሰላም ነው። እንዴ አንተ ነው ባለ
እኔ ነኝ decor የምሰራው።
በእናትህ ቶሎ ስራልኝ።
ምንም ሀሳብ እንዳይገባዎት የስጢፎ ዘፈን አይቶታላ። ያቺ መላጧን ጆሮ ጌጧን እኔ ነኝ decor የሰራሁት።
በጣም ይገርማል። በጣም ይሄ ማለት እኮ በጣም ሙያ አለ ማለት እኮ።
በጣም አለ።
እና ስለዚህ አሁን ዛሬ ምን ልዩ ቀን ለኔ በእናትህ ምን የሆነበት ቀን መሰለህ?
የኔ አያት ሆዷን ቆርጧት ሐኪም ቤት ስንወስዳት የ3 ወር እርጉዝ ነች ተብላ እኮ በእናትህ ይሄ ልዩ ቀን እንዴት አይከበርም? እንዴት አይከበርም? በእናትህ እሱ ብቻ አይደለም። እሺ የሆነ ቀን ልዝናና ከከተማ እየወጣሁ በሆነ ቅጥቅጥ የሚሏት ነገር አለች። 7 ጊዜ ነው እንዲህ ተከረባብቶ ተከረባብቶ ሁሉም ተረፈ። እኔም ተረፍኩኝ እኮ ነው የምልህ። ተረፍኩኝ እኮ ነው በቃ። ይሄ ቀን እኮ ልዩ ቀን ነው ለኔ።
ቀን ነው።
እና ታሳምረህ ሰራው።
እሰራዋለሁ፣ እሰራዋለሁ።
እመለሳለሁ። ቶሎ በል።
ጨረስክ? ጨረስክ? አልቋል፣ አልቋል፣ አልቋል፣
አልቋል፣ አልቋል። ምንድን ነው የቤት ኪራይን ማን ይክፈልልኝ? ምን አይነት ከኔ ህይወት ጋር የማይገናኝ ነገር ነው የሚጽፈው? ምንድን ነው ሶስት አበባ ሰቅለህ ምናምን ምንድን ነው ያደረገው?
አይደለም፣ ትንሽ እኮ የቤት ኪራይ ደርሶብኝ tension አድርጎኝ ነው እንጂ ተሳስቼ ነው። ግን ሌላው ነገር creativity ይኸው ለምሳሌ እዚህ ጋር ሀያት ያረጀችውን ያመለክታል።
የምን አቅም creativity ነው?
እዚህ ጋር ደግሞ አርግዛ፣ እዚህ ጋር ደግሞ ልጁን ወልዳ ያለውን ያመለክታል።
አንተ ማን ቀልዶ እንዲያስኩ ዘመዶች እኮ እየመጡ ነው። ምን ልላቸው ነው?
ልቀቀኝ። ዳጊ ዲጎር ጋር ደውልም እንዴ? ዳጊ ዲጎር ጋር።
እዛ ደግሞ የዛሬው አሸናፊ ታውቋል። ፈውዛን ነው። አዎ ፈውዛን የዛሬው አሸናፊ። ፈውዛን እንግዲህ እዚህ ጋር የምታየው መኪና በ remote ነው የሚሰራው። ከዛ ውስጡ ሰዓትም አለው። Remote ኡን ስታበራው መኪናዋን ጽዝ እያለች ትሄዳለች። ስለዚህ ፈውዛንዬ ከዚህና ሌላ ደግሞ እናንተ አሁን የምትኖሩበት ቤት አለ አይደለ? የምትኖሩበትን የቤት የ3 ወር የቤት ኪራይ። ስለዚህ ከምትኖሩበት የ3 ወር የቤት ኪራይና ከዚህኛው መኪና የቱን ትመርጣለህ?
መኪናው ነው የሚመርጠው። Definitely ሴቶቹ ይሻላሉ። ማርያም ወንድ ልጅ ጅል ነው። ወንድ ልጅ ጅል ነው። መኪናው ነው የሚመርጠው።
ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ። እንደዛ አይደረግም፣ አይደረግም፣ አይደረግም። እንደዚህ ልንገር፣ ሞቱ ይሻለዋል።
አረ ነቢ ብዬ ግን ምንም ችግር የለውም። ስታድጉ ነው የሚገባችሁ life። ስታድጉ እኛ እድሜ ላይ ሲደርሱ ነው ያኔ የቤት ኪራይ በመረጥኩ ትላላችሁ።
Woke up in a new Bugatti. I woke up in a new Bugatti.
Индир, ну мы же не так хотели.
ኧረ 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 ልታስቀንሱኝ ነው እንዴ? ኧረ ኧረ እንደዚህ አይነት ቪዲዮ አይላክም፣ የምር አይላክም። ለምን ብቻችሁን ኃጢአት አሰሩ? ኧረ ብዙ እኔ ብዙ አላማ ያለኝ ልጅ ነኝ። እዚህ ምድር ላይ ብዙ የመቆየት አላማ አለኝ። ጆርዳናም ነሽ ናይክም ነሽ ማማ።
ማማቲ ወይኔ በቃ pretty ነሽ sweetie ማማ አቤት አፈጣጠር quality pretty ነሽ sweetie ነሽ ማማትዬ quality ነሽ ወይኔ ወይኔ brand ነሽ ጆርዳንም ነሽ ማማትዬ ናይክም ነሽ ወይኔ ወይኔ እንዴት ልቻለው ማማ ደያሱ ቻለ ወይኔ እንዴት ልቻለው ደያሱ ቻለ ማማ።
ማማዬ ይህን ቪዲዮ የምታይ የኔ ቆንጆ የኔ ሁሉ ነገር ይህን ቪዲዮ like፣ share፣ subscribe አድርጊ። ምን ያህል እንደምወድሽ ታውቂያለሽ። I love you.
እኔ የምለው የማን ዘፋኝ አድናቂ ነሽ ግን?
እኔ ስጢፍ በጣም ነው የሚመቸኝ።
ኧረ
እስጢፎ።
እናት እናት ስንተኛው ዓመተ ምህረት ነው?
በ1982።
ደግሞ ልጁ ሲያምር አንዴ ሊያዘው የሚያምር ልጅ ነው። ስሙ ማን ነው?
እስጢፋኖስ።
እስጢፋኖስ።
አዎ።
አሁንስ የምትወጂው ዘፋኝ ማን ነው?
አሁን ሳንቾ።
ምን?
አያሳስበኝም እኔ።
Brother እንደዚህ አጨርሻቸው ወደ ኋላማ አንዴ like በረንብ ነው calculate አድርገህ በረንብ ነው ወደኋላ መመለስ ያለብህ። ለአንድ አመት ለ2 አመት መመለስ የለብህም። እነሱ ነፍ ነው አመት ይፈጅብሻል። በአንድ የመጨረሻቸው አይነት ነገር አለ ይቀጥላል።
አማች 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 ፍቅረኛዬን ወሰዱብኝ።
ና እንሂድ። ማን አባ ስለሆንክ ነው አንተ የእሱን ፍቅረኛ የቀማው?
ወንድሟ ስለሆንኩ ነው።
ኔትወርክ ነው ያለው። ይሄ ቪዲዮ እኔ post አደረገው እሱን mention አድርጌ ነው አደረገው ያማጭን ራሱ። እሺ።
ናስኪያታ።
ኧረ ቶሚ ሲያስፈራ፣ ወይኔ ጉዴ።
ና እንደ እያልኩ ያለሁት።
ችግር ምንድን ነው?
ኧረ መጨማለቅ።
አባ እንትን parking ብዙ ሰዓት አቆምሽ ብዬ ነው። Bomboclaat man, what a gwaan.
ምንድን ነው እንደነከሰ ካሴት የምትንጫ?
तुम पास आए, यूं मुस्कुराए, तुमने न जाने क्या सपने दिखाए। अब तो मेरा दिल जागे न सोता है, क्या करूँ हाय, कुछ तुझ होता है, क्या करूँ हाय, कुछ तुझ होता है। तुम पास आए।
ምን ትቀረሽብኛለህ ላይ?
አይላችሁ ሴቶች ይኸውላችሁ አቅማችን ከሆነ ወንዶች ጋር አጣሉን፣ ከአቅማችን በላይ አታጣሉን። እስቲ እኛንም አንዳንዴ please ተረዱን። በልካችን ተጣሉ። ስትጣሉ ባሌ ይሄን ይቀጠቅጠዋል አይቀጠቅጠው የሚለውን ነገር ከግምት ውስጥ ክተቱ። የምር አፋጃችሁን እኮ። ሴትን መጀንጀን የሌለበት አይነት።
ጺም ከሌለው፣ ራሱን ካልቻለ፣ እግሩ ቀጭን ከሆነ፣
ተው ይጣመም፣ ተፈጥሮ ነው።
ስራ ማይሰራ ከሆነ፣
ስታምሪ በኢየሱስ አፈር ልብላልሽ።
ሱሰኛ ከሆነ፣
ኮሮናውም ኤድሱም ምናምኑም እዛው እንዲቀጥል።
ባያወራም ችግር የለውም።
የእናትሽ
ኧረ እንደዚህ ማን ነው አይዟችሁ ያላቸው? ግን እግዚአብሔር ምንድን ናቸው? አትርሱኝ አላችሁ። በጣም እነዚህ አምስት ናቸው ስድስት፣ በጣም አትርሱኝ ብለዋል ቲክቶክ ላይ። እዚህ እሺ ይመቻችሁ። ግን ጎረምሳ ጎረምሳ የምትመስሉ ቺኮች what the hell። አለመማር እኮ እዚህ ላይ ነው ችግሩ። ምንድን ነው የሚለው? አብነት ስንት አመት prison ነበርሽ?
ስንት አመት person ምንድን ነው ደግሞ? Person ምንድን ነው ደግሞ?
አንደደብ ቅማጫ።
Person ሞተሩ ነው እኔ የማውቀው brother።
ደደብ ቅድምና ጥርስ አውጣሽ አገጠጠ። ተመልከት ይህን ደንቆሮ ማህበረሰብ ኢትዮጵያዊ ማለት ዋልጌ nigga stupid አፈር ብላ።
እንዴ እቺ ጀለስ ወይ ጁቴ ወይ ጁቴ ወይ ጁቴ ወይ ቆማ እያለች የዘፈነችው ልጅ አይደለች እንዴ? ወይ እውቀት ወይ እውቀት ወይ እውቀት ወይ እውቀት ወይ እውቀት። ግን አሪፍ ነው። ፈርሰራል። ልጅ እያለ ኳስ ወስዶ አልሰጥም የሚሉ ሽማግሌ ስታድግ ደግሞ
ማታ አለቅም ደግሞ መጣ ግንቡ ልታሰምጣ። ኧረ አንተ ልጅ ተው ተው ተው፣ ሰው ግንብ ያሰምጣል። ቆርቆሮውንማ እቤት ገብተህ አልጋ ላይ ትዳራ ነበር፣ ትወልድ ትከብድ ነበር። ኧረ ተው ልጅ፣ አንተ ልጅ ተው ተው ተው።
ምንድን ነው ጋሼ የእርሶ በእኛ ቤታችን ሰፈር ዋርካው ስር ስንት ጉድ እንዳሰሩ እዚህ ጋር መጥቶ ስሜት ያቆርጣሉ እንዴ? ይሄን የሚያውቅ የሰፈር ሰው አለ እንዴ? ማያውቅ የለም እኮ የሰፈር ሰው። እርሶ ይኸው መጋኛ ካገጩት በኋላ አይደል እንዴ ቆሮ ቁጭ ያሉት? ምን 10 ጊዜ እየመጡ ስሜት ያቆርጣሉ።
እሺ ደግ አደረኩኝ። እሺ እኔ ቢያንስ ነፋሻማ አየር ላይ ነው። አንተ እዚህ ግንብ ስር ልጅቷ እንሽላሊት ቢነድፋ ታሳክማታለህ ታሳክማታለህ። አንቺ ደግሞ ሜንጦ ለምን ወደሽው እኔን?
ኧረ ጋሼ ሎጋ ምን ይጣላል?
ያን ጋልሽ የእናት አባት አምላክ አንቺ እበት ይሄ እኮ ለቂጡ መጣፍ የሌለው ሱሪ በልቁ እኮ ፓንት አላደርግም እኮ ቹቹ ተንጋሎ መሪ ሊነካ እኮ ነው።
ይከበሩ ጋሼ።
እሺ ይሄ አንተ ማነው የምታጋጨው? እበት ኧረ ልጅ የሌለ መሰለህ እንዴ? ማነው ወንድ?
ማሜ ግን ማርያም በቃ ሁሉም ነገር የታደልሽ ነሽ። ትቼ ኧረ እኔ ማን ግን አንደኛ ነሽ። እኔ ሁሌ እንዳፍታታሽ ነው ማን። ኧረ ኧረ
አያውቁም በደ አያውቁም በደ።
አይ ግን የምር እናንተ ይሄ እኮ ስድብ እኮ ነው።
የልጅቷን የመጨረሻውን result አላመናችሁበትም ማለት ነው። ምን before እና after ኡ ተመሳሰለባችሁ ማለት ነው። አረ አይ ስድብ ነው ቢገባችሁ እኛን እነሷን ነው የሰደባችኋት።
በጣም የሚገርም story time ነው ይዤላችሁ የመጣሁት።
Here I come. Oh, here I come.
እንዴ!
በኢየሱስም horror ፊልም ነው እንደ በጌታ በኢየሱስ በኢየሱስም እንዴት ያስጨንቃል። ወይ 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 ወይ!
አረ ሚመሮች ግን አረ ተው ጉባጋ።
Here I come. Oh, here I come.
እና ደግሞ የማን ደጋፊ ነው?
በሚገርም ሁኔታ ኳስ አላይ።
Okay እሺ።
የምርሽ? ጭራሽ ምንም ምንም ምንም
ምንም ምንም ጭራሽ የለሁበትም ምንም።
ተመልካቾች እንግዲህ ዛሬ የማን ደጋፊ እናደርገዋለን? ያው የታወቀ ነው፣ የአርሰናል ደጋፊ እናደርጋሻለን ዛሬ።
What?
በጣም ትጫወታለህ።
Bro, what are you talking about, man?
የአርሰናል ደጋፊ ነው።
አይ ምንም አያውቅም ብለህ አርሰናል እንደማይበላ ቃል
ይሄንን ይሄ እንደዚህ ነው። ገባ እንደዚህ ግባ እንደዚህ ነው። አየኸው፣ አረካሽኝ ወላሂ ፈጽሞ አሁን ገባህልኝ፣ አወቅኩ።
እንዴ ይቀልዳል እንዴ? ኧረ ማን አንተ ደግሞ ደፋር ነው የአርሰናል ደጋፊ። አንተ ራሱ ብችል ይሄን team መደገፍ አቁም ብችል ደስ ይልሃል። ሰው ምን ይለኛል ብለህ ፈርተህ ነው። ማን እርግጠኛ ነኝ።
እንዴ ቶሚ፣ ሰላም ነው?
እንዴ ዞላ፣ ቆይ ቆይ አንዴ መልሼ እደውላለሁ።
ሰላም ነው? ሰላም ነው። እንዴት ነህ?
ኧረ ኧረ ኧረ
ምንድን ነው አንተ ምንድን ነው እንዲህ ወፈርከው? ምንድን ነው ይሄ ስፖርት እንደኛ ጂም ሸንቀጥ አትልም እንዴ? ምን ሆነህ ነው? ምንድን ነው ራስህን ጠብቅ እንጂ ምንድን ነው እንዲህ ኧረ ረጅም ጊዜ ካገኘሁ በጣም ተዝረጥርጠሃል። ራስህን ጠብቅ
ምንድን ነው ጥማድ በሬ የሚያክል ሰውነት ይዘህ ወፈርክ ምናምን ትላለህ?
ነበር ያልከው?
ቀጭኑ አይደለም ቀጭኑ።
ምንድን ነው ያልከው?
ጥማድ በሬ ኧረ እሺ።
ጫት መቃም እንዲያስጠላኝ ካደረጉኝ ምክንያቶች አንዱ ሽንቴ መጣና ወደ ሽንት ቤት እሄዳለሁ እና ሁለቱ ዝንቦች የብልግና ነገር እያደረጉ ያለው፣ ከዛ ረግጬ ልገላቸው አልኩና ይሄኔ እኮ ብዙ ጀንጅኗት ይሆናል፣ ይሄኔ እኮ ብዙ ስጦታ ሰጥቷት ይሆናል የሚል ሀሳብ መጣልኝ። ከዛ ሄድኩኝ ማለት ነው። ከዛ ከሄድኩኝ በኋላ ምን አይነት ሀሳብ ይመጣልኛል? ይሄኔ እኮ እየደፈራት ይሆናል የሚል ሀሳብ መጣልኝ ማለት ነው። ከዛ ተመልሼ አልሄድኩም ወደ ዝንቦቹ ጋር። ተመልሼ ሲሄድ ዝንቦቹ የሉ። ከዛ ጊዜ በኋላ ጫት መቃም አስጠላኝ አስጠላኝ እና በጫት ጉዳይ ብዙ የተሰራኋቸው fake ኦች አሉ። እነዛን ነገሮች post አደርግላችኋለሁ። ከሊፋ ጃቪ ነኝ። Like፣ share፣ follow አድርጉ። እወዳችኋለሁ።
አንተ እንኳን አቁምክ። እንዲህ የምታስብ ከሆነማ ይቅር። አቁም አቁም፣ ማን አቁም። እንዴ አንተ ደግሞ ይለያል።
ፈልገህ ቆንጆ አጠብስም እንዴ? ገርዳሜ ብትቀርብስ?
ያማል እንዴ? በጆሮ ነው እንዳየት። አንተ በጣም ቆንጆ እኮ ነች።
ውስጧ ቆንጆ ሊሆን ይችላል፣ እኔ አላውቅም። መልኳ ግን ትንሽ ጠጠር ያለ ነው አይደል እንዴ? የሰው ልጅ ከዝንጀሮ ነው የመጣው የሚባለው ነገር ራሱ እሷ ላይ ያጠነጠነ ነው ይመስለኛል።
አንተ ዘንድሮም ትቀልዳለህ ማለት ነው። Already እኔ እና እሷ ነገር እኮ አልቆለታል። ልንጋባ እኮ ነው።
ከማን ጋር?
ከእሷ ጋር።
ለእኔ ህይወት ማትሳሳ ከሆነ አንተ እሷን ታገባታለህ ወስነህ ማለት ነው።
ከአንተ ህይወት ጋር ደግሞ ምን ያገናኘዋል?
ያገናኘዋል እንጂ ይሄ ልጅ መካሪ የለውም፣ ጓደኛ የለውም። እንዴት ጉሬዛ ሲያገባ ቆመህ ታየዋለህ? ሰገራ ሲወልድ
በቃ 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 በቃ። እኔ እኮ የፈለግኩ ሰሞኑን ሽምግልና ልልክ እንደሆነ ልነግርህ እኮ ነው።
ጭራሽ ሽምግልና! የዘንድሮ ልጅ በቃ ትልቅ ሰው ማክበር ቀረ ማለት ነው። ሽማግሌዎቹን ለምን በዛው ሱቅ አትልካቸውም? ወይ ደግሞ ሽማግሌ ከምትልክ ለአባቷ ባለ 25 ብር ካርድ ብትልክላቸው እኮ ይሰጠዋል። ደግሞ ለዚህ ጭላዳ ዝንጀሮ የምን ሽማግሌ ነው?
እኔ እና እሷ እኮ ብዙ ሀሳብ አለን። በዛ ላይ እርጉዝ ነች። ገና ልጁን ወልዳ እናሳድጋለን።
በዚህ ጊዜ ልጅ ከማሳደግ social media ማሳደግ ይቀላል እኮ። ይኸውልህ ቴሌግራም ላይ ጠቃሚ bot ብለህ
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ምን?
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል።
What?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን ሊያድነን ከሆነ ለምን social media ይጠቀማል?
Content እሺ ይጠቀማል ብንል እንኳን ማለት ነው content ቢለቅ እንኳን አዩትም። አብዛኛው ሰው አያውም።
괜찮아. 괜찮아요.
ኧረ እንዴ እኛ እኮ በእናንተ ጊዜ እኮ እንከራከረው ገንዘብ ይበልጣል እውቀት ይበልጣል እያለን ነበር እኮ። እንዴ ገሸበ ትውልድ ነው እግዚአብሔር።
አረ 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 እንዳታስቀንሱን ባካችሁ። እንዴ ይሄ like ለክርክር የሚገባ ነገር አይመስለኝም እኔ እስከማውቀው ድረስ። ምን ሆናችሁ ነው እንዴ? እውቀት ይበልጣል ገንዘብ ይበልጣል ብላችሁ አትከራከሩ። የሚያከራክረው ራሱ ከእናንተ አይሻልም። ወይኔ በእግዚአብሔር ስም።
በቃ ጂም መስራቴ ነው እንደዚህ በህይወት እንድቆም ያደረገኝ። ጂም ባልሰራ ኖሮ ሞቼ ነበረ።
እንዴ ምን ነው ምን ሆንክ?
ትናንት ማታ ሁለት ሌቦች ማታ 2 ሰዓት ላይ እኮ ነው ገብተው ሊዘርፉት። ነገርኩሽ፣ ጂም ባልሰራ ዛሬ ሬሳዬን ነበር የምታገኘው።
ምን አረካቸው በእናትህ?
ምንም፣ ጂም ነበርኩ። እኔ የምልሽ የማትፈልጊው ቲቪ አለሽ እንዴ?
አረ ደግሞ ግን ምንድን ነው እኔ idea limited ሆነሻል አንቺ ልጅ። ይመችሽ brother።
ጀንጀን የሌለባቸውን ሴቶች part one ይዘን መተናል። ጦርነቱ ተጀምሯል። ተከታተል። አንደኛ ወንድ ጓደኞች ካሏት።
እሺ ቆይ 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 ደብተር እንያዝ። ደብተር አሁን እንጀምር።
ጀንጀን የሌለባቸውን ሴቶች part one ይዘን መተናል።
እሺ።
ጦርነቱ ተጀምሯል። ተከታተል። አንደኛ ወንድ ጓደኞች ካሏት፣ ምክንያቱም ሙሉ password ዷን ያውቁታል።
ወንድ ጓደኞች ካሏት።
ድካም ነው ትርፉ። ዞሮ ዞሮ ከነሱ አትወጣም። ሁለተኛ ከ50 ኪሎ በላይ ከሆነች፣ ምክንያቱም ምግብ ብቻ ነው የሚታያት ማለት ነው። UN ጀንጅናት። ሶስተኛ ጓደኛዋን ይዛ የምትመጣ ከሆነ።
እሱ ያስማማናል። እሺ።
አራተኛ ንቅሳት ካለባትና ኳስ የምታይ ከሆነ።
አይ ይሄማ ጭራሽ።
ምክንያቱም ጓደኛዬን አልጀነጅነውም እንዴ? ሴት እንድትሆን ነው የምንፈልገው። አምስተኛ ስፖርት የምትሰራ ከሆነ፣ ምክንያቱም በተፈጥሮና በስፖርት የመጣ አንድ አይደለም። በስፖርት የመጣው ትንሽ ደረቅ ይላል። ስድስተኛ horror ፊልም የምታይ ከሆነ፣ ምክንያት መስጠት ያለብኝ አይመስለኝም። አንድ ቀን ትገላለች። ሰባተኛ ስራ እየሰራች ብቻዋን የምትኖር ከሆነ፣ ስግጥ ብላ ነው የምትኖረው ማለት ነው። ምንድን ነው ሞት ነው እንዴ? Too much energy፣ በጣም needy ሆነች። ስምንተኛ ምግብ መስራት ማትችል ከሆነ፣ ምክንያቱም ካልበላን እንሞታለን። ዘጠነኛ content creator መሆን የምትፈልጉ በአጭር ጊዜ view ዋችሁንና follower ኣችሁን የምትጨምሩበትን መንገድ ላሳያችሁ። Social
እስከ 9 ያለውን ተስማምተናል።
ሺህ ብር አጋጭተን ቢሾፍቱ ላይ የዋልነውን ውሎ ላሳያችሁ። መጀመሪያ ያደረግነው በ900 ብር room ያዝን። ሄድነው ኬርቲና ስጋ ቤት ነበር። እዛ የበላነው የቤቱ special። መቀጠል ወደ ሊሳቅ ሪዞርት ነበር። ሊሳቅ መልስ እራት የበላነው ኮምቢ food truck።
ይህን 1000 ብር ቆይ ከ100,000 ጋር ነው እንዲያጋጨኸው? ምንድን ነው የምትለን brother? በ1000 ብር ሪዞርት ገብቼ የ900 ብር room ይዤ የ17,000 ምግብ በልቼ ስለምንድን ነው የምታወራው?
ምንድን ነው እያልከን ያለው?
እንዴ እኮ እግዚአብሔር አንተ ኢትዮጵያ ውስጥ አንድ የምትኖረው 1000 ብር ይዘህ እንደ ዶላር ታደርጋለህ እንዴ? ኧረ ላሽ ኧረ ፍቱ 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 እንዲ።
እሺ አመሰግናለሁ። ግማሽ ሊትር ውሃ ስንት መጣ?
ዛሬ ቀንም ሙሉ ከፊት ያሉት ሰዎች ለኋላ ላሉት ሰዎች ሲከፍሉ ነው ያሉት። ስለዚህ ያንተም ከፊት የነበረው ሰውዬ ከፍሎልሃል።
በጣም ደስ ይላል የምር። እናስቀጥለዋ ታዲያ። ከኋላ ያሉት ልጆች ስንት መጣ ሂሳባቸው?
እነሱ የተጠቀሙት አራት special burger፣ ሁለት ፒዛ takeaway እና አራት ኮካ ነው የተጠቀሙት።
ስንት ማለት ነው?
ሂሳባቸው ደግሞ 7600።
ወይ።
ቢቀር አይሻልም? መቁረጥ ነው እንዴ? እንዴ የ50 ብር አስከፍለው 8000 ልክ ይከፈል ነው እንዴ? 7000 ብር ትጫወታላችሁ።
This are the Rastaman with the Gwende combination. At the Doggy Station. Yes, my lion. Now the Rasta.
አለች አለች አንድ ቦታ አለች አለች። እውነቱን ነው። እኔ የሚመሮች ግን እናንተ another level ላይ ናችሁ። ይመቻችሁ።
Believe in yourself, you are do it ነው ዋናው ጨዋታ። አሁን አንተ ለምንድን ነው መኪና የሌለ?
ብር የለኝማ።
ብር የለኝም አይሰራም ወንድሜ። ገንዘብ ስራ፣ መኪና ግዛ።
እንዲህ እንደምታወራው ቀላል ነው።
ዝም በል። ምን አይነት መኪና ነው አሁን አንተ የምትፈልገው?
ቤት ነው።
V8 ገዝተኸዋል ይላል። አሁን ነው
ይሄ እኮ የሞተር ድምፅ ነው።
ሞተር የሌለው መኪና አለ እንዴ ታዲያ? ምን ሆነ? አሁን አንቺ ምንድን ነው የህይወት aspiration ሽ፣ የህይወት ፍላጎትሽ ምንድን ነው አሁን አንቺ?
በራስ መተማመን የለኝም። በራስ መተማመን
Oh my God, bro፣ የብዙ ሰው ችግር አሁን ይሄ ነው ማለት ነው። በራስ መተማመን ከሌለሽ
ይኑርሽ። ገንዘብ ከሌለ 8 ቢሊዮን 9 ቢሊዮን ባንክ ውስጥ ይቀመጥ ማለት ነው። የመጨረሻ ጎዳና ወጥተሽ ከሆነ ቤት ግዢና ተከራይ። ቀላል ነው። ያን ያክል ይቻላል። መንፈስን እስካሰረሰን ድረስ ይቻላል። ይቻላል በሉ እስቲ ይቻላል። እኔ account ውስጥ ወደ 10 ሺህ፣ 100 ሺህ እና 20 ሺህ እና 80 ሺህ ብር ማስገባት ትችላላችሁ። እንችላለን በሉ እስቲ።
እንችላለን።
ወደ እኔ 1000 ያዝ account ይቻላል በይው።
ይቻላል።
ትችላለህ በይው በጆሮ።
ትችላለህ።
ትችያለሽ በላት ለእሷ። ትችያለሽ። ትችላለህ በይኝ።
ትችላለህ እንዴ?
ይቻላል፣ ይቻላል። የአራዳ ልጅ ጥሩምባ ሲነፋ be like።
ወጣ ወጣ በሉ፣ ወጣ ወጣ በሉ። የአራዳ ልጆች ዘርዮች አልሰማም እንዳትሉ፣ ወጣ ወጣ በሉ። የአራዳ ምርጥላ ልጆች መሰሉ ደይማለች። ወጣ ወጣ ብትሉ ነው የሚሻለው። የአራዳ ልጆች አልሰማም እንዳትሉ፣ ወጣ ወጣ ብትሉ ነው የአራዳ ልጆች የሚሻለው። አዛ ነው፣ ከባድ ነው፣ ሙዱ ከባድ ነው። የአራዳ ልጆች ወጣ ወጣ በሉ። ምርጥሎች ወጣ ወጣ በሉ። ኧረ ወጣ ወጣ በሉ። ዛሬ አገሯል። የአራዳ ልጆች መሳሉ ጣጥ ብላለች። ወጡ እንዴ?
መሰሉ ጠጥ ብላለች። ውዳለ።
ባንቺ አልነበር እንዴ፣ ባንቺ አልነበር እንዴ ከኔ በላይ ሁሉ የሚያስበው ሆዴ?
What?
ባንቺ አልነበር እንዴ፣ ባንቺ አልነበር እንዴ እንክሉሉ ያረገኝ መውደድ ከመንገዴ? እንክልው ክልው ክልው እንክሉሉ አርጊኝ፣ እንክሉሉ አርጊኝ፣ ተይ ሳታዘናጊኝ፣ ተይ እንዳረግሽ አርጊኝ።
እሺ።
ወዳጅ አብዝቶ ፊትሽን ቢያዘው አትመልከቺው ፍቅርን በዋዛው ተዋት እንጂ ምን።
ወይ ቤቢዬ እድግ በይ ማን። ቆይ ባላገሩ ምናምን ቀረ እንዴ? ኢትዮጵያ አይደል ምናምን ቀረ? ይህን የመሰለ talented የሆነ ልጅ አላችሁ። ለአንዳንዶቻችሁ ይኸውላችሁ ጥበብ እንደዚህ ነው። እሺ ይታደሉታል እንጂ አይታገሉትም። በትግል አይሆንም ጥበብ። እና የሆነ ኢትዮጵያ ውስጥ ኧረ አይደል ምናምን ጀምሩ። TV show ዎች ምንድን ነው ቀረ? ባላገሩ ንገሩን ከቀረ። ይህን የመሰለ ጩጬ።
እዚህ አሻንጉሊትና ከ4 ወር የትምህርት ቤት ክፍያ የትኛው ይሻላል?
አሻንጉሊት።
እዚህ ሄሊኮፕተር እና ኪሩቤል ከ100 ኪሎ ጤፍ።
የትኛው ይሻላል?
የሄሊኮፕተሩ ጤፉ ይቅር ናሽ ለአብሳላትዬ ከዚህና ከዛ ደግሞ አብሳላት ትምህርት ቤት ነሽ አይደለ? አብሳላትዬ ተማሪ ነሽ አይደለ? አዎ፣ ትምህርት ቤት እንድትሄጂ ከተማሪዎቹ ጋር ጊዜ እንድታሳልፊ ከ3 ወር የትምህርት ቤት ክፍያና ከዚህ
ትምህርት ቤት እናቴ ትምህርት ቤት እኔ አሁን አብሳላት የኔ ቆንጆ።
የትምህርት ክፍያ።
What? እናቴን አንበሳ ነሽ። አንቺን 10 መውለድ እናቴን የሆነ የ copy machine ቢኖር ማባዛት ነበር። What? አንተ ምን አይነት አስተዋይ ልጅ ነች፣ ረጋ ያለች ነች። እና የ copy machine ቢኖር ማባዛት ነበር አንቺን እናቴን። ውይ ወልዳችኋል፣ የእሷ ቤት ወልዳችኋል። አቦ ይመቻችሁ።
ዝርዝር ወደምንመለከተው ጉዳይ እናልፋለን። ክቡራን ተመልካቾች፣ ኢትዮጵያን በመወከል በስዊድን በጎቲያ ካፕ ውድድር ላይ ሲሳተፍ የነበረው የኢዲአይ አካዳሚ በአይስላንዱ ክለብ 25-0 በሆነ ውጤት ተሸንፏል።
ጆሮዬ ነው።
25-0 በሆነ ውጤት ተሸንፏል።
Basketball ነው እንዴ? ስዊድን እስኪደርሱ አግብተው ነው የጠበቋቸው።
ህግ የለም ወይ? ኡ አይባልም ወይ? ሙሉ ቀን የተጫወቱት ሚስተር ልጆች ናቸው እንደ ሄዱት። አዎ በረኬ ጆተኒ ነው። አዎ እንዴ basketball ነው እንዴ የተጫወቱት? ኳስም አይሆንም፣ እናቴን አይሆንም። 25 ወይ በረኛ ሰቅለው ነው የገቡት። የኛዎቹ በረኛ ሰቅላችሁ ነው የገባችሁት። 25 10 ከገባባችሁ እኮ በበቃኝ መውጣት ትችሉ ነበር። ኧረ ላሽ፣ ኧረ በቃኝ። ኳስ ለኛ አልተፈጠረም ማለት ነው። እሱንም በዘመድ አረጋችሁ እና guys የዛሬው ቪዲዮአችን ይህን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አረጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ አብሻ ነኝ። ይመቻችሁ።